ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ግንቦት 19 ቀን 2014 ዓመተ ምህረት የምሽት ዜናችን ተጀምሯል። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችሁን ቆዩ። ህዝበ ሙስሊሙ ዳግም የመከፈል ችግር ተጋርጦበታል ሲሉ ተቀዳሚ ሙፍቲ ሀጂ ኡመር ተናገሩ። አንድነታችንን አጠናክረን አገራችንን ከድህነት ለማውጣት እንረባረብ ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ጥሪ አቅርበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በወቅታዊ የምክር ቤቱ ጉዳዮች ዙሪያ በዛሬው ዕለት መግለጫም ሰጥተዋል። በብዙ ጥረቶች አንድነት የፈጠረው ህዝበ ሙስሊሙ ዳግም የመከፈል ችግር ተጋርጦበታል ሲሉ ተቀዳሚ ሙፍቲ ሀጂ ኡመር ተናግረዋል። በተለይ ህጋዊ የሆነው መጅሊስ በማያውቀው መልኩ ትላንት እሳቸው የሰለፊ ውሃቢያው ያሉት ቡድን በሸራተን ውይይትና ምርጫ ማካሄዱን አንስተዋል። ይሁን እንጂ ይህ ቡድን ያካሄደው ውይይትና ምርጫ በምክር ቤቱ እውቅና የለውም ብለዋል። በመሆኑም የእስልምና እምነት ተከታዮች እንዲሁም መላው ኢትዮጵያውያንና መንግስት ጭምር ይህንን እንዲያውቁልን ይሁን ብለዋል ፕሬዝዳንቱ። ሁለት ሙስሊም ታይቶ አይታወቅም ያሉት የምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ አንድነታችንን አጠናክረን አገራችንን ከድህነት ለማውጣት እንረባረብ ሲሉ ጥሪ አቅርበዋል። በምዕራብ ጎጃም ዞን ከ595 በላይ ተጠርጣሪዎች ለሕግ ቀረቡ። እየተወሰደ ባለው ሕግ የማስከበር እርምጃ 597 ተጠርጣሪዎችን ለሕግ ማቅረቡን የምዕራብ ጎጃም ዞን አስተዳደር አስታወቀ። የምዕራብ ጎጃም ዞን ዋና አስተዳዳሪ መልካሙ ተሾመ በሰጡት መግለጫ በዞኑ በልዩ ልዩ መልክ የሚገለጹ የጸጥታ ችግሮችና የሰላምና ደህንነት መስተጓጉሎች አጋጥሞ መቆየቱን ተናግረዋል። ግድያ፣ መኪና አስቁሞ ዘረፋ፣ ልዩ ልዩ ስርቆት፣ ህገወጥ ጥይት ተኩስ፣ የጦር መሳሪያ ንግድ፣ ኮንትሮባንድና የመሳሰሉት የወንጀል ድርጊቶች በመበራከታቸው የህዝቡ ሰላምና ደህንነት አደጋ ውስጥ ቆይቷል ብለዋል። አገራዊ አንድነትን ለማምጣትና የህዝቡን ሰላምና ደህንነት ለማስጠበቅ እንደ አገር በተቀመጠው አቅጣጫ መሰረት አሁን ላይ በዞኑ በሁሉም አካባቢዎች ህግ የማስከበር ተግባር እየተከናወነ መሆኑን ተናግረዋል። በዚህ ህግ ማስከበር ተግባርም በተለያዩ ወንጀሎች ተሳትፎ አለው ተብሎ የሚጠረጠር ማንኛውም ግለሰብ ያለምንም ልዩነት በህግ ጥላ ስር እንዲውል ተደርጎ ምርመራ በመደረግ ላይም ይገኛል ብለዋል። ህግ የማስከበር ተግባሩ በህዝቡ ፍላጎትና አጋዥነት እየተከናወነ ይገኛል ያሉት ዋና አስተዳዳሪው እየተከናወነ ባለው ህግ የማስከበር ተግባር 595 ተጠርጣሪዎችን በህግ ጥላ ስር በማዋል ምርመራ መጀመሩን ተናግረዋል። ሂደቱም ሰላማዊ በሆነ መንገድ በመፈጸም ላይ ይገኛል ማለታቸውን አሚኮ ዘግቧል። የህዝቡን መሰረታዊ የልማት ጥያቄዎች ለመመለስ የተጀመረው የህግ ማስከበር ተግባሩ በአጭር ጊዜ እንዲጠናቀቅ ህዝቡ ለሰላም ማስከበሩ እያደረገ ያለውን አጋርነት አሁንም አጠናክሮ እንዲቀጥል ዋና አስተዳዳሪው ጥሪ አቅርበዋል። በጋዜጠኛ ያየሰው ሽመልስ ላይ የ10 ቀናት የምርመራ ጊዜ በፍርድ ቤት ተፈቀደ። የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ያየሰው ሽመልስ ላይ የ10 ቀናት የምርመራ ጊዜ ፈቀደ። ያየሰው የተጠረጠረው ሁከትና ብጥብጥ በማስነሳት ወንጀል መሆኑን መርማሪ ፖሊስ ለፍርድ ቤቱ ገልጿል። ፖሊስ ጋዜጠኛ ያየሰው ሽመልስ ብሔርን ከብሔር በማጋጨት ሁከትና ብጥብጥ በማስነሳት የፌዴራል መንግስትና ህዝብን ሆድና ጀርባ እንዲሆኑ የሚዲያ ጦርነት ከፍተው ከሚሰሩ ኃይሎች መካከል አንዱ ነው ሲል ለፍርድ ቤት ገለጸ። ኢትዮ ፎረም የተሰኘው የዩቲዩብ መገናኛ ብዙሃን አዘጋጅ የነበረው ያየሰው በአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር የዋለው በትላንትናው ሐሙስ ግንቦት 18 ቀን 2014 መሆኑ ይታወቃል። የአዲስ አበባ ፖሊስ ኮሚሽን ያየሰውን ዛሬ አርብ ግንቦት 19 ፍርድ ቤት ያቀረበው ሲሆን የ14 ቀናት የምርመራ ጊዜም ጠይቆበታል። ጋዜጠኛ ያየሰውን ወክለው በችሎቱ የተገኙት ጠበቃው ታደለ ገብረ መድህን የተጠየቀው የምርመራ ጊዜ ውድቅ ተደርጎ ደንበኛቸው በዋስትና እንዲለቀቅም ጠይቀዋል። የግራ ቀኙን አስተያየት ያደመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት መርማሪ ፖሊስ የጠየቀውን የምርመራ ጊዜ በ4 ቀናት አሳንሶ 10 የምርመራ ቀናትን መፍቀዱን ኢትዮጵያ ኢንሳይደር ዘግቧል። በጽህፈት ቤት በኩል የተካሄደውን የዛሬውን የችሎት ውሎ ጋዜጠኛ ያየሰው በአካል ተገኝቶ መከታተሉም ታውቋል። ድምፃዊ አብርሃም በላይነህ በተጠረጠረበት የግድያ ወንጀል ለሁለተኛ ጊዜ ፍርድ ቤት ቀረበ። ድምፃዊ አብርሃም በላይነህ በግድያ ወንጀል መጠርጠሩን ተከትሎ መርማሪ ፖሊስ ከዚህ በፊት በተሰጠው የ14 ቀን የምርመራ ጊዜ ውስጥ የሰራውን ስራ ሪፖርት ለፍርድ ቤቱ አቅርቧል። በዚህም የሟች አስክሬን ምርመራ ለማከናወን ለሕክምና ተቋም ደብዳቤ መላኩንና በሟች ላይ የደረሰ አካላዊ ጉዳት ካለ ለማጣራት የሕክምና ማስረጃ እየተጠባበቀ መሆኑን ለችሎቱ አስረድቷል። ድምፃዊ አብርሃም ከሟች ጋር ያደረገውን የስልክ ልውውጥ ለማጣራት ለኢትዮ ቴሌኮም ደብዳቤ መላኩንና ተጨማሪ ምርመራ ለማከናወን ተጨማሪ የ14 ቀን ጊዜ እንዲሰጠውም ጠይቋል። ድምፃዊ አብርሃም በላይነህ በበኩሉ ከዚህ በፊት 14 ቀን የተሰጠ በመሆኑ አሁንም 14 ቀን ሊሰጥ እንደማይገባ በመግለጽ ምርመራቸውን ለመጨረስ አጭር ቀጠሮ ይሰጣቸው ሲል ፍርድ ቤቱን ጠይቋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎትም ፖሊስ የጀመረውን የምርመራ ውጤት ለመጠባበቅ ተጨማሪ 12 ቀን በመፍቀድ ለሰኔ 1 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱም ታውቋል። በአበርገሌ ምንነቱ ባልታወቀ ወረርሽኝ የሚጠቁ ሰዎች ቁጥር መጨመሩ ተገለጸ። በአማራ ክልል በዋግምራ ብሔረሰብ አስተዳደር ከ70,000 በላይ ነዋሪዎች በሚገኙባት የአበርገሌ ወረዳ እስካሁን ድረስ በሽብርተኛው የህወሓት ቡድን እጅ ስር በመሆኑ የጸጥታው ሁኔታ እየተባባሰ መምጣቱ ተነግሯል። በወረዳው 012 ቀበሌ ልዩ ቦታ ቆላሬ ጀርገብ በተባለ አካባቢ መነሻውን ያደረገው ምንነቱ ያልታወቀ ወረርሽኝ በ017 ቀበሌ ሲቀላ በተባለ አካባቢው የተዛመተ ሲሆን በዚህም ከ50 በላይ ሰዎች በበሽታው ተጠቅተዋል ተብሏል። ምንነቱ ባልታወቀው በዚህ በሽታ የሟቾች ቁጥር እንዳልጨመረ የተገለጸ ሲሆን ድንበር የለሽ የተባሉት የሕክምና ባለሙያዎች ቡድን ለጥናት ብቻ የገቡ መሆናቸውም ተገልጿል። በ2 ወይም በ3 ቀናት ውስጥ በሰቆጣ በኩል መድኃኒቱን ጭኖ የሚገባ የሕክምና ቡድን በሁለቱ ቀበሌዎች እንደሚገቡም የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ተናግረዋል። በሽታው የአንገት እብጠት፣ የከንፈር አካባቢ መድረቅ፣ ትኩሳትና የከፋ የውሃ ጥም ምልክቶችን እንደሚያሳይ ተናግረዋል። ይህ ወረርሽኝ ከዚህ ቀደም በአንድ ቀበሌ ብቻ የተከሰተ ሲሆን አሁን ሰዓት ግን በሌሎች ቀበሌዎች እየተዛመተ በመሆኑ በአፋጣኝ እርምጃ ካልተወሰደ በርካታ ሰዎች በበሽታው እንደሚጠቁ ነው የተገለጸው። በአሁኑ ሰዓት በአካባቢው የሚኖሩ ነዋሪዎች በከፍተኛ ሁኔታ ለእንግልት እየተዳረጉ ሲሆን ለወረርሽኙም የተለያዩ ባህላዊ መድኃኒቶች እየተጠቀሙ መሆናቸውን አስተዳዳሪው ተናግረዋል። በወረርሽኙ ከዚህ ቀደም የ9 ህጻናት ሕይወት ማለፉም ይታወሳል። ኢቲ የሜትር ታክሲ የትራንስፖርት አገልግሎቱን መቀላቀሉን አስታወቀ። ኢቲ ታክሲ በኒው ዞዲያክ ስር ያለ የኬቢ ቢዝነስ ግሩፕ አካል የሆነ አዲስ ድርጅት ሲሆን ይህ ማለትም ኢቲ ታክሲ አሁን በከተማችን ያለው የትራንስፖርት ችግር ማለትም የዘመናዊ የሜትር ታክሲ ፍላጎትና አቅርቦት እንዲሁም የአገልግሎት አሰጣጥ በትኩረት በማጥናትና የራሱን እሴት በመጨመር ወደ ገበያ በመቀላቀል ላይ ያለ አዲስ ድርጅት ነው ተብሏል። በቢዝነስ ዓለም ኩባንያው ኬቢ ቢዝነስ ግሩፕ በብዙ ዘርፍ የተሰማራ ቀላል ለማይባል ቁጥር ላላቸው የሀገራችን ዜጎች የስራ እድል የፈጠረ ድርጅት ሲሆን አሁን ለተቀላቀልነው በትራንስፖርት ዘርፍ ለተጨማሪ ዜጎች የስራ እድልንና የገቢ ማጠናከሪያ እንዲሁም የንብረት ባለቤት የሚሆኑበትን መንገድ አዘጋጅቷል ተብሏል። እጅግ ዘመናዊ የስልክ መተግበሪያ 9969 የአጭር የስልክ ቁጥር ከዘመናዊ የጥሪ ማዕከልና ከብቁ ሰራተኞች ጋር በማጣመር ከ2000 ዓመተ ምህረት በኋላ የተመረቱ መኪኖችን የያዙ አሽከርካሪዎችንና ወደ ዘርፉ ለመቀላቀል ያሰቡ ወይም የመኪና ለውጥ ማድረግ አስበው የፋይናንስ ተግዳሮት ይዟቸው ከመንገድ ላይ ያሉ ወገኖቻችን ወደ ዘርፉ የሚገቡበትና የገቢ መጠናቸውን የሚያጠናክሩበት እንዲሁም የመኪና ባለቤት የሚሆኑበትን የባንክ የመኪና መግዣ ብድር አመቻችተናል ብሏል። ውድ ተመልካቾቻችን፣ ለምሽት ያዝንላችሁ የሀገር ውስጥ ዜና የእስካሁኑን ይመስሉ ነበረ። ወደ ውጭ ወደ ያዝናቸው ዜና እናልፋለን። የቀድሞ የጋምቢያ መሪ ቅንጡ መኖሪያ ቤትን አሜሪካ መውረሷ ተገለጸ። አሜሪካ በሜሪላንድ ግዛት የሚገኘውን የጋምቢያ የቀድሞ መሪ ያህያ ጃሜ ቅንጡ መኖሪያ ቤትን መውረሷን የአሜሪካ ፍትህ ሚኒስተር አስታወቀ። ፍትህ ሚኒስተሩ የቀድሞ ፕሬዝዳንት ያህያ ጃሜ በሙስና በተገኘ ገንዘብ በአሜሪካዋ ሜሪላንድ ግዛት በ3.5 ሚሊዮን ዶላር ቅንጡ መኖሪያ ቤት መግዛታቸውን ገልጿል። የአሜሪካ ፍትህ መስሪያ ቤት በመግለጫው የቀድሞ የጋምቢያ ፕሬዝዳንት መኖሪያ ቤቱን የገዙት በሙስና በተገኘ ገንዘብና በህዝብ ሀብት ነው ብሏል። ያህያ ጃሜህ መኖሪያ ቤቱን የገዙት ከ10 ዓመታት በፊት በባለቤታቸው ስም በተመዘገበ ድርጅት አማካይነት መሆኑም ተነግሯል። ከዚህ በተጨማሪ ያህያ ጃሜህ ባለቤት ዘይነብ ጃሜህ የተገዛው መኖሪያ ቤት ጥያቄ ከተነሳበት እንደ አውሮፓውያን አቆጣጠር ከ2020 ጀምሮ ከኪራይ የሰበሰበው ገንዘብ ይነጠቃል ተብሏል። የፍትህ ሚኒስቴር መግለጫ ዩናይትድ ስቴትስን ይህንን ንብረት ሽጣ ከሽያጩ የሚገኘውን ገንዘብ ጠቅላይ አቃቤ ሕግ በቀድሞ ፕሬዝዳንት ጃሜህ ሙስናና ብልሹ አሰራር ጉዳት ለደረሰባቸው የጋምቢያ ሕዝቦች ጥቅም ላይ እንዲውል ይመክራል ይላል። የቀድሞ ፕሬዝዳንቱ በስልጣን ዘመናቸው በጓደኛና በዘመድ አዝማድ ስም በውጭ ሀገራት ባቋቋማቸው ሚስጥራዊ ኩባንያዎች የአገር ንብረት ማሸሻቸውም ይገለጻል። የጋምቢያ መንግስት በዚህ ሳምንት የያህያ ጃሜ በስልጣን ዘመናቸው ስፍር ቁጥር ለሌለው ወንጀላቸው ክስ ለመመስረት ዝግጁ ነኝ እንዳለም ይታወሳል። ከስልጣን ከተወገዱ በኋላ በስደት ኢኳቶሪያል ጊኒ እየኖሩ የሚገኙት የ57 ዓመቱ ያህያ ጃሜ ግን ምንም ጥፋት የለብኝም ይላሉ። ያህያ ጃሜ እንደ አውሮፓውያን አቆጣጠር 1994 ዓ.ም በወታደራዊ መፈንቅለ መንግስት ስልጣን ከተያዙ በኋላ እንደ አውሮፓውያን አቆጣጠር 2017 ላይ በምርጫ ከተሸነፉ በኋላ አገር ጥለው መሰደዳቸውም ይታወሳል። የፍልስጤም አቃቢ ሕግ እስራኤል የአልጀዚራዋን ጋዜጠኛ ሆን ብላ መግደሏን ገለጸ። የፍልስጤም አቃቢ ሕግ የአልጀዚራ ጋዜጠኛ ሺሪን አቡ አቅላን ሆን ተብሎ ከእስራኤል ወታደር በተተኮሰባት ጥይት መገደሏን በምርመራዬ አረጋግጫለሁ ማለቱ ተሰምቷል። ጥናቱን ይፋ ያደረጉት የፍልስጤም ዋና አቃቢ ሕግ ተኩስ የነበረው ከወራሪ ወገን ሲሆን ይህም ለመግደል ተብሎ የተደረገ ነው ብሏል። የእስራኤል መከላከያ ሚኒስትር በበኩሉ ሪፖርቱን ውድቅ አድርጎ ግልጽ ቅጥፈት ነው ሲል ገልጾታል። የእስራኤል ጦር የራሱን ምርመራ በማድረግ ላይ ያለ ሲሆን አቡ አቅላን የገደሉት የፍልስጤም ታጣቂዎች ሊሆኑ ይችላሉ ብሏል። የ51 ዓመቷ ፍልስጤማዊ አሜሪካዊ ሽሪን አቡ አቅላን ዌስት ባንክ በሚገኘው ጄኒን የእስራኤል ጦር የሚያደርገውን ዘመቻ ስትዘግብ ነበር የተገደለችው። ይህም ሰፊ ቁጣም ቀስቅሷል። የአይን እማኞች ተኩሱ የተከፈተው በእስራኤል ወታደሮች ነው ቢሉም እስራኤል አስተባብለዋለች። ጋዜጠኛዋን የገደለው ጥይት የያዘችው ፍልስጤም ጥይቱን ጨምሮ የጋራ ምርመራ ለማድረግ ፈቃደኛ ባለመሆኗ የተኩሱ ምንጭ ማወቅ እንዳልተቻለም አስታውቋል። እስራኤል ጥይቱን ተኩሶ ሊሆን ይችላል ያለችውን ወታደር መሳሪያ መለየት ብትችልም ጥይቱን ሳትመረምርም እርግጠኛ መሆን እንደማይቻል አስታውቃለች። በዌስት ባንክ ራማላህ ከተማ በተሰጠ ጋዜጣዊ መግለጫ ላይ የፍልስጤም አቃቢ ሕግ አክራም አልካቲብ እንዳሉት ሽሪን አቡ አቅላን የገደለው ጥይት 5.56 ሚሊ ሊትር ሲሆን ይህም የኔቶ ኃይሎች ከሚጠቀሙት የጥይት አይነት ጋር ተመሳሳይነት አለው ብለዋል። የፍልስጤም ባለስልጣናት ጥይቱን ለእስራኤል የማይሰጡ መሆኑንና ፎቶውም ይፋ እንደማይደረግ አስታውቀዋል። ከዚህ ቀደም የፍልስጤም ባለስልጣናት በእስራኤል መርማሪዎች ላይ እምነት እንደሌላቸው መግለጻቸውም ይታወሳል።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፍ የቆየው የምሽት ዜናችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።